ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ይሄው የአበሻ ቲዩብ ነኝ። ሁሉ ሰላም ነው ወይኔ? ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። Guys እንዴት ናችሁ? Subscribe፣ share፣ like አድርጉልኝ፣ አበረታቱኝ። እኔ እህታችሁ ነኝ። ዛሬ የሆነ እንትን ወሬ ወይም ደግሞ ሀሳብ ልሰጥ ፈልጌያለሁ። እሱ ምንድን ነው? ቲክቶክ ላይ ዞር ዞር ስል ያው ቲክቶክ ላይ ፍርድ ቤት አለ፣ ክስ ይከሰሳል። ታውቃላችሁ፣ በቃ በጣም ብዙ ነገሮች አሉ። ትከሰሳላችሁ፣ ችሎት ትቀርባላችሁ፣ ትመሰክራላችሁ። በጣም ብዙ በቃ እና ሀቢባ ቤት ዶክተር ሀቢባ ያው ታውቃላችሁ፣ በጣም የምንወዳት የምናከብራት እህታችን ናት። እና ትናንትና እሷ ቤት ተከሳ ነበረ ሀዊ ዲዛይን። እሱም ክሱ ምን መሰላችሁ? ላብራራ።
ሀቢባ ጋር ስለገባሁ ህዝብን አከበርኩ ማለት ነው። ኧረ እባክሽ who are you? ማናት ሀቢባ? አላቃትም ሲጀመር እኔ ማናት? እንደዛ ነው። ማንም ሰው የሚወዳችሁ በሰው አይደለም። እዚህም ያለው ህዝብ ነው። እሺ ህዝብ ነው ማሬ፣ ህዝብ ነው። እዚህም ጋር የተቀመጠው ህዝብ ነው። እኔም page አለኝ፣ እሷም page አላት። ማንም ሰው እኔን መጠየቅ ከፈለገ በ page ገባችሁ። ከዛ በተረፈ ግን ህሊናዬ ነው እንጂ የሰው ልጅ አይደለም። ሀዊ ነኝ። ካላወቃችሁኝ ላስተዋወቃችሁ። ገባችሁ? እንደዛ ነው። መናደድ አይደለም፣ ፈንዱ ፈንዱ፣ እንደዚህ ፍንድት በሉ። አንዳንድ ቡችላዎች አላችሁ የሆነ ስትላኩ ሩጦ የሚደርስ አለ አይደለ? እንደዛ ነገር ነው። ደግሞ ሰርታችሁ እኔ ጋር መድረስ ስለማትችሉ የሆነ ጭፍጭፍ ብትሉ ራሱ አይገርመኝም። እኔ በ gift የምተዳደር ሴት አይደለሁም። ለምኜ የምኖርም አይደለሁም። ክብሩ ይስፋ። ጉልበት አለኝ፣ ፈጣሪ ሰጥቶኛል። እጅና እግር አለኝ። ሰርቼ የማድር ሴት ነኝ እኔ። ሰርቼ አፈር ድሜ በልቼ ነዋ ያው ገባችሁ። ከዛ በተረፈ ደግሞ እኮ እኔ የገረመኝ በዋትስአፕ መቶ share የሚያደርጉልኝ ከአሁን በፊት አንድም ቀን እንኳን አዋርቶኝ የማያውቁ ለምሳሌ ጠላቶቼ ማለት ይቻላል። በቃ ሰው ጠላት ከሌለው ስራ አይሰራም። ጠላት ግዴታ ነው ሊኖር፣ በስራ ውስጥ ደግሞ ያጋጥማል። ለምን የሆነ ምቀኛ ከሌለ ስራ አሰሩ ማለት እየሰራችሁ አይደለም። ሰው ስለእናንተ ካወራ ግን በጣም እየሰራችሁ ነው ማለት ነው። ሰው ስለዚህ እኔ እየሰራው ነው ማለት ነው። አዎ አምላኬ ሆይ ለእኔ ያደረክልኝ ግን አንተ
አንዷ እህታችን ልብስ አዛ እጀተ ሙሉ አዛ እጀተ ጉርድ መጣላት፣ እጁ የተጎረደ ልብስ መጣላት እና እንዴት እኔ ያዘዝኩት ይሄ ነው አንቺ ይሄንን አመጣሽ ምናምን ነገር ይነጋገራሉ። ያው የዛችኛዋን record ነው ያሰማችን፣ የሀዊን የራሷን አላሰማችንም። ሀዊሻ ስትናደድ ታውቋታላችሁ። ሀዊ በጣም ተናዳጅ ልጅ ናት። ስራ ላይ ደግሞ ንዴት ጥሩ አይደለም። ግን ያው እንግዲህ ተፈጥሮ ሲሆንባችሁ ምን ታደርጋላችሁ? Block አደረገቻት መሰለኝ። ምን የሆነ ነገር ሳትላት መቼም block አታረጋትም፣ ሳስታስቡት ማለት ነው። እና ይቺ ልጅ ሆይ አሁን ሀቢባ ቤት ሄዳ ከሰሰቻት። ሀቢባ ቤት ከሳት። ሀቢባ ሀዊሻ ደግሞ በጣም አልበገሬ ናት ታውቃላችሁ። በራሷ የምትቆም ሴት፣ confidence ያላት ሴት ናት። እንዴት ሰው ቤት ሄዳለሁ? ማናት እሷና ነው እሷ ቤት የሚሄደው አለች። እና ሀቢባ ደግሞ እንዴት አትመጭም? እኔ ቤተሰቢነት አለኝ እንዴት ነው አክብረሽኝ የማትመጪው ብላ ተናዳ 5000 ባለበት ህዝብ መካከል ሂዳችሁ ሌባ በሏት፣ okay ሌባ ብሏት ከሷ እንዳትገዙ ምናምን ብላ መከረቻት። የእኛ ቂላቂል commentator ኦች ደግሞ እውነትም ሂደው ሌባ ሌባ ሲሏት እንትን አሉ ማለት ነው። እዚህ ጋር መናገር የምፈልገው ነገር ማለት ነው guys፣ ሁሉም ሰው አንድ አይደለም። እኔ ተሰሚነት አለኝ ብቻ ብዬ የዛችን ሳልሰማ ወይም ደግሞ ግዴታ እኔን ብቻ መስማት እኔ ጋር ቤት ብቻ መታ መናገር አለባት ብሎ ሰውን ለመስበር መሮጥ ጥሩ አይደለም። በቃ ማለት እች ልጅ በጣም ጀግና ሴት ናት። በብዙ ፈተና ውስጥ ያለፈች እንቁ ሴት ነች። የእኛ ተምሳሌት ናት። ሀዊን በጣም ነው የምወዳት፣ ምክንያቱም በራሷ ስለምትተማመን በራሷ መቆም የምትችል ሴት ስለሆነች ካለአንድ ሰው እገዛ ከእግዚአብሔር ውጪ ማንም ያገዛት የለም። ከሀገር እስከ መባረር ድረስ በጣም ብዙ ፈተና ያየች ሴት ናት እና እሷን ለመስበር በጣም ብዙ ተደርጓል። በጣም ብዙ አድርጋችኋል። ግን እሷ ይኸው ዛሬም አለች። ዛሬም አሸብርቃ በስራዋ ላይ ያለችው እና ማታ በጣም ገረመኝ። ማለት ሰው እንዴት ዝም ብሎ እጀታ ጉርድ መጣልኝ ብሎ ተከሶ ሰውን ከስራ እንትን ለማጓ ለምን ይኸው ሁሉ ግን እውነት ክፋት ምን ያደርጋል? በቃ አልመጣልኝም እጀታ ሙሉ ተው ተዋለው እኔ ብሆን በእውነት እጀታ ሙሉ አልመጣልኝም so what ለብሰውልኝ ምነው እምብርት እያሳየን አይደለ እንደ የምንሄደው? በእምብርት እምብርታችን እየታየ፣ ቂጣችን እየታየ አይደለ የምንለብሱት? ምነው ይሄ ታዲያ ጌታ ጉርዱ መጣ ብሎ እንደዚህ መሆን ምን አመጣው? እና በጣም ገረመኝ። ሌባ ማለት የሚሰራ ሰው ለመስበር የማትፈነቅለው ድንጋይ የለም። ከፍ ስንል ዝቅ ለማድረግ ማለት ነው። ብታውቁ ተምሳሌታችሁ ነች። ከመዳም ቤት ወጥታ የራሷን ሱቅ ከፍታ የምትሰራ እሷን አይታችሁ ነገ እንደሷ እሆናለሁ ብላችሁ የምታስቡ ናችሁ እንጂ ግዴታ በቃ ሰው ሲለምን ታሞ ሲተኛ ብቻ ነው የምትወዱት የምታበረታቱት። እና ምን ልላችሁ ፈልጌ ነው፣ የሚሰራ ሰው ማበረታቱ። ሰው ይሳሳታል። በቃ ተሳሳተች፣ በስነ ስርዓት ሄደሽ ቤቷ በፍቅር መጠየቅ አለብሽ። ቀይሪኝ፣ እጅ ታሞ ነው የምፈልገው ብትያት እምቢ አትልም፣ እምቢ አትልም። ይሄን አክል ርቀት ከምትሄጂ ማለት ነው ግዴታ ሀቢባ ተሰሚነት አላት። Okay፣ እሷ የምትለው ካልሆነ የማን የሚለው አይሆንም። ስለሆነ እዛ እየሄዳችሁ እንትን የምትሉ ሰዎች shame on you guys, shame on you። እና አበረታቷት፣ ብታውቁ ብታበረታቷት ጥሩ ነው። ሀዊ በጣም ጀግና ሴት ናት፣ ጎበዝ፣ ታታሪ፣ ማንም ማሰማ በራሷ ዓለም የምትሄድ፣ ሰውን የማትነካ፣ ሀሜት ቦታ የማትገኝ፣ ወሬ ቦታ የማትገኝ። እውነቴን ነው የምላችሁ። ዛሬ አይደለም ማውቃት ሀዊ ዲዛይንን። እና እኔ እኮ ከምንም በላይ የሚገርመኝ commentator ኦች ሂዱ ስትባሉ መሄድ፣ ኑ ስትባሉ መምጣት። እንዲህ አንዳንዴም በራሳችሁ ዓለም ኑሩ እንጂ አስቡ። ይህች ልጅ ምንድን ነው ያጠፋችሁ? ጥፋቷ ምንድን ነው ብላችሁ መርምሩ guys። ከዚህ ቀደም ባልወሰደች ብላችሁ መከራዋን ስታሳያት ከሳችሁ ነበረ፣ አልሆነላችሁ። ጉቺ ቤት ከሰውት ማለት ነው ባልወሰደች ብለው። Guys፣ ባላችሁ ከሄደ እቃ ነው ስበሩት። እቃ ነው ባላችሁ ከሄደ ማለት ነው እንጂ እቃችሁን ደግሞ የትም ጥላችሁት እኔ ያንን እቃ አንስቼ ቤቴ ካስገባው በኋላ ሌባ ነሽ ልትሉኝ አትችሉም። Who are you? Okay። መጣው ባላችሁ ጎትታ አልወሰደችባችሁ። እና እሷ አለመስማቷ ሌሎቹ ቢሆን እንደሌላ ሰው ቢሆን በቃ እምቧ ከረዩ አልወሰድኩም እንደንደንዲ ብላ ወዲያውኑ ታሟሙቀው ነበር። እሷ ግን የትም ቤት አልሄደችም። ተጠርታም ነበረ ሌላ ቦታ። Okay፣ care አላረገችም እሷ አለፈ። አሁን በእሱ አልሰበር ስትሏት ደግሞ በሱ ማንም አልሰማ ሲላችሁ ደግሞ በ200 ድርሃም መጣችሁባት። እኔ በጣም እኮ ነው የሚገርመኝ አበሻ ወሬ ሲወድ ነገሩ። አንቺም ወሬ ትወጃለሽ እዚህ መተሽ የምታወሪው ልትሉኝ ትችላላችሁ። እኔ ግን ሀሳቤን ልግለጽ ብዬ ነው። እዛውም ዩቲዩብ የተለቆበት አያውቅም ቪዲዮ ብዬ ነው እንጂ ማለት ነው guys። አበሻ ወሬ ሲወድ oh my God። ተረጋጉ guys፣ ተረጋጉ እላችኋለሁ። አንዳንዴ አሰብ ቁም ነገር ሳወራ ግን አንዳንዴ አስቡ፣ በራሳችሁ ዓለም ኑሩ። እስኪ በራሳችሁ አይምሮ አስቡ። በሰው ብቻ እንዳሰባችሁ አትኑሩ። እንዲህ ሰው ያዘዛችሁ ጋር መሆን ገደል ውስጥ ግቡ ብትላችሁ ሀይባ ገደል ትገባላችሁ። አንዳንዴም አምላክ አረጋችኋት እኮ በቃ ማለት እንደ አምላክ በቃ እሷን ብቻ ትክክል አድርጋችሁ እሷ ያላቻችሁን ብቻ ልታመልኳት ነው እንዲህ guys። እግዚኦ ማርና ክርስቶስ በእውነት እኔ ብዙ በቃ ሀቢባም ደግሞ አንዳንዴ የምገቢበትን ቦታ እያሳመርሽ ግቢ ማለት ይሄ ሁሉ ቦታ ጥልቅ ጥልቅ አትበይ። በቃ አንዳንዴ ይሄ አይመለከተኝም ብለሽ አለፍ okay እንጂ አበሻ ወሬ ይወዳል። እነሱ የመጡ ጋር ሁላ እየሄድሽ እንትን የምትይ ከሆነ ነገሩ ይባላሻል፣ ዳቦ ይቆረሳል። እሺ ውዶች በጣም አመሰግናለሁ። Subscribe፣ like አድርጉኝ። የአበሻ ነኝ። Thank you so much guys። አበራ
ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ።